ያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበል፣ ሀገራችንን ሰላም ያርግልን እያልኩኝ የዚህን አሰራር በክፍል አንድ አሳይቻችሁ ነበረ። እስከዚህ ጋር ሰርተን መቀነሱን እዚህ ጋር እንዴት እንደምንቀንስ አሳያችኋለሁ ብዬ ነበረ። አሁን ደግሞ እንዴት እንደምንቀንስ እናያለን ማለት ነው። በቅድሚያ ለ YouTube ቻናሉ አዲስ የሆናችሁ subscribe፣ like እንዲሁም ለሌላ ይጠቅማል ካላችሁ share እያደረጋችሁ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። ቪዲዮውን ለማየት ስትገቡ like እያደረጋችሁ ግቡ። ያው እናንተ በከፍ አድርጋችሁ መስራት ትችላላችሁ። እኔ በዚሁ size ነው የምሰራው፣ በ9 ማለት ነው። እዚህ ጋር 1 2 3 4 5 6 7 8 9 9 ነው ማለት ነው። አሁን እዚህ ላይ ቀንሳለሁኝ። ይሄንኛውን እንዴት እንደሚቀነስ እዚህ ጋር ያለውን አብረን እንሰራለን ማለት ነው። ተከታተሉ። ይኸው እኔ እዚህ ጋር ዙር ሞልቻለሁኝ። አሁን ሌላ አይነት color እቀይራለሁ ማለት ነው። በአንድ አይነት መስራት ትችላላችሁ፣ መቀየርም ትችላላችሁ። እኔ እዚህ ጋር ሌላ አይነት color እቀይራለሁ ማለት ነው። ይሄንን ጨረስኩ ማለት ነው። እዚህ ጋር ሌላ አይነት color እቀይራለሁ ማለት ነው። እንደዚህ አድርጌ እንደዚህ እናደርግና እዚህ ጋር ማለት ነው። እዚህ ጋር ማዕዘኑ ጋር እስከ ማዕዘን ላይ ነው ያለነው። እንደዚህ እናደርግና ሶስት ሰንሰል እንሰራለን። ሁለት ሶስት ሰንሰል ከሰራን በኋላ እዚህ ጋር ተመሳሳይ ቦታ ላይ እንደዚህ ማዕዘኑ እስከ መጨረሻው ድረስ ነው ማለት ነው። እዚህ ጋር ማዕዘኑ እንትን አይልም። ያው እስከ እንትኑን እስከ ጨረስን ድረስ አብሮ ላይ እንትን ይላል ማለት ነው። አይ እንትን አይልም። ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ እዚህ ውስጥ አሁንም ደግመን ሁለተኛ ማዕዘን ማለት ነው። እንደዚህ እቾት ሁለት ሰንሰል ይህ ማዕዘን ነው። እንደዚህ ካረግን በኋላ ማዕዘን ከሰራን በኋላ ሁለት ሰንሰል እንሰራለን። ከዛ እዚህ ጋር አንድ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል እንዳትረሱ። ይህችን ነው የምንሰራው ማለት ነው። ይህችን መቀነስ እየቀነስን ነው የምንሄደው። ከዛ እዚህ ጋር አንድ እንትን እጥላለሁ ማለት ነው። እዚህ ጋር አሁን ሰንሰሉን ሳይሆን የምንሰራው አንድ crochet እጥላለሁኝ ይችኛውን ማለት ነች። ከዛ ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር አንድ ቀንሳለሁ። እስካሁን እዚህ ጋር double ነበር የምንሰራው። አሁን ደግሞ አንድ እየቀነስን እንሰራለን ማለት ነው። ያው መቀነስ ነው። ከዚህኛው አንድ ቀንሳለን ማለት ነው። እንደዛ አድርገን በእያንዳንዱ ላይ አንዳንዴ ነጠላ crochet እንሰራለን። እንደዚህ እያደረግን ያው ተዝን ተመጀመሪያው አንድ ቀንሰናል። በእያንዳንዱ ላይ እየሰራን ክሩ አያችሁ ልዩነት አለው። ይሄንኛው በጣም ወፍራም ክር ነው ይሄ ማለት ነው። በጣም ወፍራም ነው። ቀጭን እንትኑ ደግሞ ነጩ ደግሞ ቀጭን ነው። ስለሌለኝ ምንም ማድረግ አልችልም። በዚህ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። በእያንዳንዱ ላይ እያደረግን አንዳንድ ነጠላ crochet እንሰራለን። እያደረግን ምንም በጣም ቀላል አሰራር ለጀማሪዎች፣ እጅ ለመፍቻ ለጀማሪዎች ነው። እዚች ጋር በእያንዳንዷ ላይ እዚህ ጋር ማለት ነው። እናያችሁት እዚህ ጋር እየቀነስን ነው የምንሄደው። እዚህ ጋር አንድ ቀንሻለሁኝ፣ እዚህም ጋር አንድ ቀንሳለሁ። ሁለት ሰንሰል እዚህ ስር ቅጠል ተሰራዋል። እዚህ ጋር አንድ እጥላለሁ ማለት ነው። ይቺ እኛ እንዳልኳችሁ ይቺን ከዛ ሁለት ሰንሰል እዚህ ጋር ይሄ የማይቀየርም እስከ ላይ ድረስ አንድ ነው። ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል እዚህ ጋር ማዕዘን ማዕዘኑም እንዳልኳችሁ አንድ አይነት ነው፣ አይቀየርም ማለት ነው። እስከ ላይ ድረስ አንድ ነው። ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet ሁለት ሰንሰል እንደዚህ አያችሁት፣ እንደዚህ ነው ማለት ነው። ይሄ እንትኑ ይሄንኛውን እየቀነስን እየቀነስን ይሄንኛውን ደግሞ እየጨመርን ነው የምንሄደው። ተከታተሉ። በጣም ቀላል አሰራር ነው፣ ሞክሩት ሁላችሁም። ሁለት ሰንሰል እዚህ ጋር ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል እዚህ ጋር አንድ እንጥላለሁ ማለት ነው። እዚህ ጋር አንድ ነጠላ crochet ጥልና ሁለት ሰንሰል እዚህ ጋር አንድ ቀንሳለሁ። ይሄን ተውና እዚህኛው ጋር ሁለተኛው ጋር እንደዚህ እየቀነስን ነው የምንሄደው እንዳልኳችሁ እንደዚህ እየሰራን እዚህ ጋር ደርሰን እንገናኝ። ይኸው ቤተሰብ እዚህ ጋር ደርሻለሁ። አንዳንድ አንዳንድ ስለሆነ በእያንዳንዱ ላይ ሁለት ሰንሰል እዚህ ጋር አንድ ነጠላ crochet እንሰራለን። ሁለት ሰንሰል እዚህ ጋር እንዳልኳችሁ ይሄንኛውም ላይ ድረስ አንድ ነው። ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል እዚህ ጋር ማዕዘን ማዕዘኑም አንድ ነው አይቀየርም። ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል እዚህ ጋር አሁንም ሁለት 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 double ተመሳሳይ ቦታ ላይ ሁለት double crochet። እና ቤተሰብ እናንተ ይሄንን እንደዚህ እየሰራችሁ አያችሁት፣ እንደዚህ እየሰራችሁ እዚህ ጋር ዙር ሞልተን እንገናኝ ማለት ነው። ይሄንን ስሩና እንገናኝ እዚህ ጋር ድረስ። እዚህ ጋር እንድትጥላላችሁ በጣም ቀላል ነው። እዚህ ጋር እንድትጥላላችሁ ይሄን አንዳንድ ነው። እዚህ ጋር እንድትጥላላችሁ። ይኸው ቤተሰብ ዙር መሙሊያው ላይ ደርሻለሁኝ። ሁለት ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል ከዛ እዚህ ጋር ማለት ነው። እዚህ ጋር ሶስት ሰራን፣ ሶስት ሰንሰል ሰራንበት ጋር እንደዛ አድርገን ቁጥር እናደርገዋለን። ከዛ አሁንም በዚህ ጋር እንደዚህ አድርገን እንደዚህ ሁለተኛ ማለት ነው። ከዛ እንደዚህ ጋር ሶስት ሰንሰል እንሰራና ማዕዘን ማለት ነው። ማዕዘን ሁለት ሰንሰል ተመሳሳይ ቦታ ላይ እዚህ ጋር ሁለት double crochet፣ ሁለት double crochet ማዕዘን ነው ማለት ነው። ያያችሁት እንደዚህ ነው የሚሰራው። ጀበናም ክብር አላት ማለት ነው። ልብስ ልትሰራላት ነው። ከዛ ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል አሁን እዚህ ጋር ማለት ነው። አሁን እዚህ ጋር ይሄንን ያያችሁ እንደዚህ እንትን እያለ ነው የሚሄደው። እዚህ ጋር እንጨምራለን ማለት ነው። ሶስት ነው የሚሆነው ተመሳሳይ ቦታ ላይ ሶስት። እዚህ ጋር ተመሳሳይ ቦታ ላይ ከላይ ሶስት double crochet እንሰራለን ማለት ነው። ሶስት double crochet ተመሳሳይ ቦታ ላይ ሶስት double crochet ከላይ ማለት ነው። ጫፉ ላይ ሶስት double crochet እንሰራለን ማለት ነው። እንደዚህ ከዛ ሁለት ሰንሰል አሁንም ይችን እናልፍና ይችን እናልፍና የሚቀጥለው ላይ እንደዚህ ይሄንን እናልፍና እዚህ አንዷን እንዘልና የሚቀጥለው ላይ እንደዚህ ከዛ በእያንዳንዱ ላይ አንዳንድ አንዳንድ crochet እንሰራለን ማለት ነው። አንዳንድ crochet በእያንዳንዱ ላይ ምንም አንዘልም። ይሄንን እንደዚህ እየሰራን እዚህ ጋር ደርሰን እንገናኝ። ይሄ እዚህ ጋር ደርሻለሁ ውድ ጓደኞቼ፣ አንዳንድ ነው ከዚህ ጋር አንድ ከዚህ ጋር እንደምቀንስ ነግሬያችኋለሁ። ሁለት ሰንሰል እንሰራና እዚህ ጋር ከላይ ማለት ነው ሶስት double crochet ሶስት በላዩ ላይ ተመሳሳይ ቦታ ላይ አንድ ብዙም አይታየኝም። በነገራችን ላይ በጀዋሌ እንትን ነው የምሰራው፣ በጀዋሌ በመስታወት ማለት ነው። እዚህ ጋር ሶስት እንደዚህ ማለት ነው። ከዚህና ከዚህ መካከል ላይ አንድ ሁለት ሰንሰል እንሰራለን። ከዛ እዚህ ጋር ከዚህ ጋር እንሰራም ማለት ነው። እዚህ ጋር እንሰራም ከዚህና ከዚህ በኩል ነው የምንሰራው። ሁለት double crochet፣ ሁለት ሰንሰል እዚህ ጋር ሁለት እዚህ ጋር እንትን ማለት ነው ማዕዘን ሁለት ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet ማለት ነው። እና እናንተ ይህንን ይሄ እንደዚህ እየሰራችሁ እዚህ ጋር ሶስት ሶስት እየጣላችሁ ቀሪውን ሰርታችሁ ዙር ማለት እንገናኝ ማለት ነው። እዚህ ጋር ማለት ነው እንትኑን ሰርቻለሁ። ያው ዙር ሞልቼ ማዕዘኑን ሰርቼ ነው ያቆምኩት። አሁንም ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ ይሄ እስከ ላይ ድረስ አንድ ነው ማዕዘኑና ይሄ እስከ ላይ ድረስ አንድ ነው ማለት ነው። ይሄ አያችሁት? ይሄንኛው እንደዚህ ነው እስከ ላይ ድረስ እንደዚህ ማለት ነው። እስከ መጨረሻው ድረስ ሁለት ሰንሰል። እዚህ ጋር አሁን ስንት ነበረ? ሶስት። አሁን ደግሞ እንደገና ከዚህና ከዚህ ሁለት ስንሰራ ስንት ይሆናል? አምስት ይሆናል ማለት ነው። እዚህ ጋር ተመሳሳይ ቦታ ላይ መጀመሪያው ላይ ሁለት፣ ከዛ በእያንዳንዱ ላይ አንዳንድ double crochet እንሰራለን ማለት ነው። አንዳንድ መጨረሻ ላይ ሁለት ስንሰራ ስንት ይሆናል ማለት ነው? አምስት አምስት ይሆናል ማለት ነው። እዚህ ጋር አምስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ከዳርና ከዳር አንድ ስናረግ አንዳንዴ እንትን ስንል እዚህ ጋር ሶስት ነበር። አሁን ደግሞ አምስት ነው የሚሆነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት ማለት ነው። ሁለት ሰንሰል እንሰራና ሁለት ሰንሰል እዚህ ጋር ማለት ነው እንዘላለን። አንድ ያው እየቀነስን ነው የምንሄደው፣ እየቀነስን ነው የምንሄደው በእያንዳንዱ ላይ እንደዚህ እየሰራን እዚህ ጋር እንገናኝ። በእያንዳንዱ ላይ አንዳንድ እየሰራን እንደዚህ ማለት ነው። አያችሁት? ከዚህና ከዚህ እየቀነስን ነው የምንሄደው። ሁለት ሰንሰል እዚህ ጋር፣ ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር አሁን ከዚህና ከዚህ አንዳንድ ሲሆን አንዳንድ እዛ ሁለት፣ ሶስት፣ ሶስት ከዳርና ከዳር ሁለት፣ ሶስት፣ አራት፣ ከዳርና ከዳር ሁለት እንትን ስንል ስንት ይሆናል? አምስት ይሆናል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ሁለት ሰንሰል እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል ማዕዘን ማለት ነው። እዚህ ጋር ማዕዘን አንድ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል፣ ሁለት ሰንሰል ተመሳሳይ ቦታ ላይ አሁንም ሁለት double crochet፣ ሁለት double crochet ማለት ነው። እናንተ እንደዚህ እየሰራችሁ እዚህ ጋር ሶስት ነበር አምስት ይሆናል። ይሄንኛው እንደዚህ እየቀነሰ ነው የሚሄደው እንደዚህ ማለት ነው። ይሄንኛው እንደዚህ እየቀነሰ ነው የሚሄደው፣ እየቀነስን እየቀነስን ስለሆነ የምንሄደው እንደዚህ እየሰራችሁ ዙር ሞልተን እንገናኝ። እዚህ ጋር ደርሻለሁኝ ማለት ነው ውድ ጓደኞቼ። አሁን ዙር ሞልቻለሁ። ያያችሁት እንደዚህ ነው ማለት ነው። ዲዛይኑ እንዴት እየወጣ እንደሚሄድ እየቀነስን እየቀነስን ስንሄድ ዲዛይኑ ይወጣል ማለት ነው። እዚህ ጋር ዙር ሞልቻለሁ። አሁን ዙር ሁለት ሰንሰል ከሰራን በኋላ እዚህ ጋር ይሄ እንዳልኳችሁ እስከ ላይ ድረስ አንድ ነው። እንደ ማዕዘኑ ምንም እንትን የለውም ማለት ነው። አይቀነስም፣ ምንም አይልም። እንደዚህ ሁለት ሰንሰል እዚህ ጋር አሁን አምስት ነበረ። ስንት ሆነ? አሁን አምስት ነበር ሰባት ይሆናል ማለት ነው። እዚህ ጋር እንደዚህ አድርገን፣ sorry አይታየኝም በደንብ። እዚህ ጋር ከላይ እንደዚህ አንድ፣ ከዛ እያንዳንዱ አንድ ላይ ሁለት ሁለት፣ ሶስት፣ አራት፣ እንደዚህ አምስት፣ ስድስት፣ ሰባት ይሆናል ማለት ነው። ሰባት እየጨመረ እየጨመረ ነው የሚሄደው። ሁለት ሰንሰል ከሰራን በኋላ እዚህ ጋር ደግሞ እየቀነስን ነው የምንሄደው። ይህንኛውን እየጨመረን ይህንኛውን እየቀነስን ነው የምንሄደው። እንደዚህ እየሰራን እዚህ ጋር ድረስ እንገናኝ። እሺ ቤተሰብ፣ ዙር ሞልቼ ያለሁኝ እዚህ ጋር ማዕዘን ነው። ሁለት እንደዚህ ሁለት፣ ከዚህ ጋር ሁለት ይሆናል። ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet ማለት ነው። ማዕዘኑ ያው አይቀየርም እንዳልኳቸው ሁለት ሰንሰል፣ ይህም አይቀየርም። ሁለት double crochet ተመሳሳይ ቦታ ላይ ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት ሰንሰል፣ ከዛ እዚህ ጋር ማለት ነው። እዚህ ጋር አሁን እየጨመርን ነው የምንሄደው። ሰባት የሆነውም ስንት ይሆናል? ዘጠኝ ይሆናል ማለት ነው። ሁለት ስንጨምር ሁለት ሁለት ስንጨምር ስንት ይሆናል? ዘጠኝ ይሆናል። ሰባት የነበረው ዘጠኝ ይሆናል ማለት ነው። እንደዚህ እያደረግን ነው የምንጨምረው እስከ መጨረሻው ድረስ። ይህንኛው እስካለቀ ድረስ ማለት ነው። እንደዚህ የምንሰራው እስካለቀ፣ ይህንኛው እስካለቀልን ድረስ ነው ማለት ነው። ከዛ እዚህ ጋር ተመሳሳይ ቦታ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። አንዳንድ ነጠላ crochet በእያንዳንዱ ላይ መጨረሻ ላይ ስንደርስ double crochet እናደርጋለን። Double ሁለት crochet እናደርጋለን። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። እዚህ ጋር ሁለቴ double አድርጌያለሁ። ስንት ሆነልን ማለት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት። እዚህ ጋር መጨረሻ ላይ ዘጠኝ ይሆናል ማለት ነው። መጨረሻ ላይ ዘጠኝ ይሆናል። ሁለት ሰንሰል እዚህ ጋር አሁን እንቀንሳለን፣ አንጨምርም። እየቀነስን ነው የምንሄደው። ይህንኛውን እየቀነስን ይህንኛውን ደግሞ እየጨመርን ነው የምንሄደው ማለት ነው። ቤተሰብ፣ በጣም ቀላል አሰራር ነው እንዳልኳቸው፣ የጀበና ልባስ አሰራር ማለት ነው። ጀበናም ቀን ወጣላት ይኸውላችሁ፣ ከእሳት አልፋ ልብስ እየተሰራላት ነው ማለት ነው። እንደዚህ እያደረግን በእያንዳንዱ ላይ እንደዚህ እየሰራን አንዳንድ crochet በእያንዳንዱ ላይ፣ አንዳንድ crochet በእያንዳንዱ ላይ ማለት ነው። በእያንዳንዱ ላይ አንዳንድ crochet እንደዚህ እያደረግን፣ sorry፣ እንደዚህ እያደረግን በእያንዳንዱ ላይ አንዳንድ crochet እንሰራለን ማለት ነው። ቀላል ነው። እየቀነስን ቀነስን እየጨመርን እየቀነስን መደመር መቀነስ ማለት ነው። አንድ ላይ ስንጨምር አንድ ላይ እንቀንሳለን። ተመሳሳይ ቦታ ላይ ሁለት double crochet፣ ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን። አንዳንድ ነጠላ crochet፣ አንዳንድ ነጠላ crochet በዚህ እየሰራን አንዳንድ ነጠላ crochet፣ ነጠላ crochet። እዚህ ጋር double ይሆናል ማለት ነው። መጨረሻ ላይ double፣ እዛ ሁለት ሰንሰል፣ እዚህ ጋር እንደዚህ ማለት ነው። ይሄ እየቀነስን እየሰፋ ይህንኛው እየቀነሰ ይህንኛው እየጨመረ ይመጣል ማለት ነው። ቤተሰብ፣ እንደዚህ እየሰራችሁ እናንተ ዙር ሞልተን እንገናኝ ማለት ነው። ለሰዓቱ ውድ ጓደኞቼ እዚህ ጋር ደርሻለሁ ማለት ነው። ዙር መሙላው ላይ ደርሻለሁ። አሁንም እዚህ ጋር ሁለት ሰንሰል ከሰራን በኋላ ሁለት ሰንሰል፣ ሁለት ሰንሰል፣ ሁለት ሰንሰል፣ እዚህ ጋር ሁለት double crochet፣ ሁለት double crochet ከሰራን በኋላ ሁለት ሰንሰል፣ እዚህ ጋር ከዳርና ከዳር አንዳንድ አንዳንድ double crochet እንሰራለን ማለት ነው። እዚህ ጋር ሁለት double crochet ተመሳሳይ ቦታ ላይ እንደዚህ፣ ከዛ በእያንዳንዱ ላይ አሁን ስንት ነበር የመጀመሪያው? አንድ፣ ሁለት፣ ሶስት፣ አራት፣ ዘጠኝ ነበር። አሁን ደግሞ ዘጠኝ ሁለት ስንጨምር 11 ይሆናል ማለት ነው። 11 ይሆናል ማለት ነው። ከጎንና ከመጀመሪያውና ከመጀመሪያው አንዳንድ ጨምራለን ማለት ነው። እንደዛ አድርገን በእያንዳንዱ ላይ አንዳንድ ነጠላ crochet፣ አንዳንድ ነጠላ crochet በእያንዳንዱ ላይ እንደዚህ እየሰራን በጣም ቀላል አሰራር ነው። ከዛ ሁለት ሰንሰል፣ ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር ቀንሳለሁ ማለት ነው። እዚህ ጋር ቀንሳለሁ። እያንዳንዱ ላይ እንደዚህ እየቀነስኩ ነው የሚሄደው። ሁለት እንደዚህ እየቀነስኩ ነው የሚሄደው። ይሄንኛውን እንደዚህ እየቀነስኩ እሄዳለሁ ማለት ነው። እዚህ ጋር እየቀነስኩ እንደዚህ እንደዚህ በእያንዳንዱ ላይ አንዳንድ crochet እንሰራለን። እየቀነስን ነው የምንሄደው። ይሄኛውን እየጨመርን ይሄኛውን እየቀነስን ሁለት ሰንሰል ሁለት ሰንሰል ከሰራን በኋላ እዚህ ጋር እንጨምራለን ማለት ነው። አሁን ከዚህኛው ከጎንና ከጎን አንዳንድ እንጨምራለን። ከዛ በእያንዳንዱ ላይ አንዳንድ አንዳንድ ነጠላ crochet እንሰራለን ማለት ነው። በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን። አንዳንድ ነጠላ crochet፣ አንዳንድ ማለት ነው። በጣም ቀላል አሰራር ነው። ትወዱታላችሁ። እንደዚህ ከሌላው ዲዛይን ለየት ያለ ዲዛይን ነው። ሞክሩ፣ ለእጃችሁ መፍታቻ ይሆናችኋል ማለት ነው። እጃችሁን ከፍታታችሁ በኋላ ትሰራላችሁ። ሌላ ዲዛይን አለ። ዲዛይን ላይ ስትገቡ ትሰለቻላችሁ፣ ሳትሰሩ ትተውታላችሁ ማለት ነው። እንደዚህ ቀለል ቀለል ያለ ነገር እየሰራችሁ እጃችሁን ከተለማመደ በኋላ ሌላ አይነት ዲዛይን ብትሰሩ ምንትናችሁም አትቸገሩም፣ ደግሞ አትሰለቹም። እንደዚህ ቀለል ቀለል ያሉ ስሩ። ተመሳሳይ ቦታ ላይ ሁለት double crochet፣ ይሄ መሰላል ነው። ሁለት ሰንሰል እዚህ ጋር ሁለት double crochet እንደዚህ እየሰራን ቤተሰብ ዙር ሞልተን እንገናኝ ማለት ነው። ቤተሰብ ዙር ሞልቻለሁ እዚህ ጋር ማለት ነው። ዙር ሞልቻለሁ እዚህ ጋር ያችሁት እቺ እየጠበበች ነው የምትሄደው። እየጠበበች እየጠበበች ነው የምትሄደው። እዚህ ጋር እንትን ማዕዘን ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet፣ ማዕዘን ነው፣ እስከ ላይ ድረስ አይቀየርም እንዳልኳቸው። ማዕዘን ሁለት ሰንሰል እዚህ ጋር እዚህ ጋር እዚህ ጋር ሁለት double crochet፣ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት ሰንሰል እዚህ ጋር። አሁንም እዚህ ጋር ከዚህና ከዚህና ከዚህ ነው የምጨምረው ማለት ነው። ከዳርና ከዳር አንዳንድ crochet እየሰራን፣ ከዳርና ከዳር እዚህ እየሰራን በእያንዳንዱ ላይ አንዳንድ crochet እንሰራለን ማለት ነው። አንዳንድ ነጠላ crochet፣ double crochet አይደለም፣ ነጠላ crochet። በጣም ቀላል አሰራር ነው። ቤተሰብ ሞክሩት እስኪ ሁላችሁም። እዚህ ጋር አሁን መጨረሻ ላይ እንጨምራለን ሁለት double crochet፣ ከመጀመሪያና ከመጀመሪያው ሁለት double crochet እንሰራለን ማለት ነው። ሁለት double crochet፣ ሁለት ሰንሰል እዚህ ጋር እየቀነስን ነው የምንሄደው። እዚህ ጋር አንድ እንደዚህ አድርጌ እየቀነስን ነው የምንሄደው። እንደዚህ እያደረግን መቀነሻ እንደዚህ ነው ቀንሰው ማለት ነው። እንደዚህ አሁን እየጠበበ እየጠበበ እየሰፋ እየጠበበ ነው የሚሄደው። ሁለት ሰንሰል እና ቤተሰብ እናንተ እንደዚህ ቆይ ይሄንኛውን ላሳያችሁ። ይሄን ያው ተመሳሳይ ነው ማለት ነው። ግን እዚህ ጋር ከላይ ሁለት double crochet እንጨምራለን። ከዳር እና ከዳር ሁለት double crochet፣ ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። በእያንዳንዱ ላይ አንዳንድ ነጠላ crochet፣ አንዳንድ አንዳንድ ነጠላ crochet።
አንዳንድ ነጠላ crochet። መብራት የለም፣ መብራት ራሱ ማለት ነው። ሌላ መብራት ጨምሬ ነው ያችሁት። ምንም አይለኝም ቤቱ መብራት ምንም ነገር እንትን አይልም። ሌላ መብራት እንትን ብዬ ብዙም አይታይም። እንደ ኢትዮጵያ መብራት በጣም የደከመ ነው። እና እሺ ቤተሰብ ዙር ሞልቼ ያለው ማለት ነው። እዚህ ጋር ዙር ሞልቼ ማዕዘኑን ሰርቻለሁ። የሚቀጥለው ላይ ደግሞ አብረን እናያለን ማለት ነው። ሁለት ሰንሰል ከሰራን በኋላ እዚህ ጋር አሁንም ይሄ እንዳልኳችሁ እስከ ላይ ድረስ ተመሳሳይ ነው። ሁለት ሰንሰል እዚህ ጋር አሁንም ከዚህና ከዚህ እየጨመርን ነው የምንሄደው ማለት ነው። መጀመሪያው ላይ ሁለት double crochet ተመሳሳይ ቦታ ላይ፣ ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን ማለት ነው። አንዳንድ ነጠላ crochet እንደዚህ እያደረግን አንዳንድ ነጠላ crochet እንሰራለን ማለት ነው። እንደዚህ እያደረግን በእያንዳንዱ ላይ አንዳንድ ነጠላ crochet እንሰራለን። ያው ደቂቃው በጣም በዝቶብኛል፣ ግን እናንተ እንዲገባችሁ እንዳጋጣሚ የሚሰራ ሰው ካለ እንዳይቸገር ብዬ ነው ማለት ነው። ምንም ነገር ሳልቆራረጥ የምሰራው እንጂ መቆራረጥ እችላለሁ። በነገራችን ለማለት ግን ደቂቃው በዝቷል። ደቂቃው ሲበዛ ያሰለቻል። የሚሰራ ሰው ግን በስራ እንትን ምንም ነገር ሳይቆራረጥ ሲሰራ የሚሰራ ሰው እንትን አይልም ማለት ነው፣ አይቸገርም ማለት ነው። እዚህ ጋ እንደዚህ አድርገን እንደዚህ እንሰራለን ማለት ነው። አያችሁ መጨረሻ ላይ ደረስኩ። ከዚህ አንድ እንደሆነ ሁለት ሰንሰል እዚህ ጋር አሁንም እዚህ ጋር ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet እንደዚህ እየሰራን ቤተሰብ እዚህ ጋር ከዚህና ከዚህ አንዳንድ double crochet እየሰራን እዚህ ጋርም እንደዛው ሰርተን ዙር ሞልተን እንገናኝ። ቤተሰብ ይኸው እዚህ ጋር ደርሻለሁ። አሁንም ዙር ሞልቻለሁኝ። እንደምታዩት በጣም ትልቅ ነው። ከዚህኛው እንደውም ይሄንኛው ትልቅ ነው ማለት ነው። ምንድነው ክሩ ይሄ እንትኑ ነው እንጂ ጎፍላው ነው እንትን ያደረገው። በጣም ትልቅ ነው ማለት ነው። ይሄ በጣም ትልቅ ነው። አሁን የመጨረሻ ዙር ነው የምናዞረው ማለት ነው። የመጨረሻ ዙር መጨረሻ ላይ ደርሰናል። መጨረሻውን ዙር እና ከዛ ጎፍላዋ እንዴት እንደምትሰራ አሳያችኋለሁ ማለት ነው። ደቂቃው ቢበዛም እዚህ ጋር ማዕዘን እሰራለሁ። ሁለት ሁለት ሰንሰል ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል ከዛ እዚህ ጋር ማለት ነው። ይሄ እንዳልኳችሁ እስከ ላይ ድረስ አንድ ነው። እስከ ላይ ድረስ ምንም የሚቀየር የለውም። ሁለት ሰንሰል እዚህ ጋር አሁንም ከዚህ እና ከዚህ እንጨምራለን ማለት ነው። አሁንም እየጨመርን ነው የምንሄደው። የመጨረሻ ዙር ነው አሁን እንደዚህ። ከዛ በእያንዳንዱ ላይ አንዳንድ እንደዚህ አንዳንድ ሰርተን እዚህ ጋር እንገናኝ። ይህ ውድ ጓደኞቼ እዚህ ጋር ደርሻለሁኝ። ቀጣይ ደግሞ ሁለት ሰንሰል ሰራና እዚህ ጋር ይኸው አሁን ምንም ነገር የለም ማለት ነው። መጨረሻ ላይ እንደዚህ አንድ እንሰራለን ማለት ነው። እንደዚህ አያችሁት፣ እንደዚህ ማለት ነው። ሁለት ሰንሰል የመጨረሻ ዙር ነው እንዳልኳችሁ። እዚህ ጋር እንጨምራለን፣ ይሄንኛው እንጨምራለን። ተመሳሳይ ቦታ ላይ ሁለት double crochet መጀመሪያው ላይ፣ ከዛ በእያንዳንዱ ላይ አንዳንድ crochet እየሰራን፣ በእያንዳንዱ አንዳንድ crochet፣ አንዳንድ crochet እየሰራን እስከ ድረስ እንገናኝ። ቤተሰብ ይኸው እዚህ ጋር ደርሻለሁኝ። ያው ቶሎ ማፈጥ ነው ለደቂቃው ነው። ሁለት ሰንሰል ከሰራን በኋላ እዚህ ጋር ሁለት double crochet፣ ደቂቃው ብዙ ስለ እንትን ስላለ ነው። አንድ ሁለት ሁለት ሰንሰል እዚህ ጋር ማዕዘን ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል፣ ሁለት double crochet። ያው እንዳልኳችሁ ተመሳሳይ ነው። ይሄ ከታይ ጀምሮ አንድ ነው ማለት ነው። እዛ ነው ማፈጥ ነው። ሁለት ሰንሰል፣ ሁለት ሰንሰል እዚህ ጋር አንድ ተመሳሳይ ቦታ ላይ ሁለት double crochet፣ ሁለት double crochet፣ ሁለት double crochet፣ ሁለት ሰንሰል እዚህ ጋር አሁን እዚህ ጋር እንጨምራለን ማለት ነው። አሁን ከዳርና ከዳር አንዳንድ ሁለት ተዳርና ተዳር ሁለት double crochet፣ ከዛ በእያንዳንዱ ላይ አንዳንድ ነጠላ crochet እየሰራን እዚህ ጋር ድረስ እንገናኝ። እዚህ ጋር ይኸው እዚህ ጋር ዙር ሞልቻለሁ። ውድ ጓደኞቼ ሁለት ሰንሰል ከሰራሁ በኋላ ዙር አልሞላሁኝም። ሁለት ሰንሰል ከሰራሁ በኋላ እዚህ ጋር አሁን እንዴት ነው የምንሰራው? እዚህ ጋር መካከል ላይ አድርገን አንድ እንደዚህ ማለት ነው። ሁለት ሰንሰል እዚህ የሚቀጥለው ላይ እዚህ ጋር አሁንም እየጨመርን ነው የምንሄደው። እንዳልኳችሁ ከዳርና ከዳር ሁለት፣ ተዳርና ተዳር ሁለት double crochet፣ ከዛ በእያንዳንዱ አንዳንድ crochet እየሰራን እንደዚህ እየሰራን ዙር ሞልተን እንገናኝ ማለት ነው። ቀሪውን አይነት ዙር ሞልተን እንገናኝ። ይሄ ውድ ጓደኞቼ ዙር መሙሊያው ላይ ደርሻለሁኝ። አሁን እዚህ ጋር እንደዚህ ከጠለፍን በኋላ እዚህ አድርጌ ጨረስኩ ማለት ነው። ቆርጣለሁኝ። እዚህ አድርጌ በመቀስ ቆርጠዋለሁ ማለት ነው። ጨረስኩኝ። አድርጌ መቀሱ አይቆርጥም መሰለኝ። እንደዚህ ቆረጥኩ። ይችኛዋን እንዳትተረተርባችሁ እንደዚህ አድርጋችሁ በእያንዳንዱ ላይ ማለት ነው። እንደዚህ እንደዚህ አድርጋችሁ በእያንዳንዱ ላይ እንትን ማለት አለባችሁ ማለት ነው። ጨረስኩ። አያችኋት እንዴት እንደምታምር ጀበና ልብስ በጣም ነው የምታምረው ማለት ነው። በቀላል አሰራር ለዚህ አድርጋችሁ ቤታችሁን ማሳመር ትችላላችሁ። ቀጣዩ እስኪ ጎፍላውን እንዴት እንደምንሰራ ላሳያችሁ። ያው ደቂቃው በዝቷል፣ ግን ላሳያችሁ ትንሽ አጀማመሩ ምናምን። ጎፍላ በነገራችን ላይ ብዙ አሰራር፣ በነገራችን ላይ ጎፍላ ብዙ ጊዜ አሳይቻችኋለሁ አሰራሩ ማለት ነው። እስኪ ላሳያችሁ ትንሽ። ጎፍላውን ስንሰራ እንዴት እናደርግና ማለት ነው። ይሄንን እስከ ማዕዘን አለን፣ ማዕዘን በዚህ አድርገን እንቋጥረዋለን፣ ደግሞ አሁንም እንቋጥረዋለን ማለት ነው። እንትን እንዳይልብን። ከዛ እናንተ ትልቅ ጎፍላውን ማተለቅም ትችላላችሁ። እኔ አሁን ይሄንን የዚህን የጎፍላውን በነገራችን ላይ አይታየኝም፣ በእንትን ነው የምጠቀመው፣ በጀዋሌ እንትን ነው የምጠቀመው። ይሄ አሁን ጎፍላውን አተልቄዋለሁ፣ እኔ ከፍ ከፍ አድርጌዋለሁ እና ደግሞ በጣም እንትን ነው ማለት ነው። ማለት ሁለት ሁለት ቦታ ላይ ነው እንትን ያልኩት። ይህንን ጎፍላው ማሳሳት ትችላላችሁ፣ አለማሳሳትም ትችላላችሁ ማለት ነው። ላሳያችሁ እንደዚህ አድርጋችሁ ጎፍላዋን አነስ ማድረግ እንዳልኳችሁ ጎፍላውን በእናንተ ነው። ክራችሁ ብዙ ክር እንዳይፈጅብን ከፈለጋችሁ ጎፍላውን ማሳነስ ትችላላችሁ ማለት ነው። እንደዚህ እንደዚህ ሳብ ካረኩ በኋላ እዚህ ጋር ይህ ጎፍላ አሰራር ብዙ ጊዜ አሳይቻለሁ በነገራችን ላይ ማለት ነው። እንደዚህ በእያንዳንዷ ላይ እንደዚህ እያደረግን ከዚህ ወደ ላይ ሳብ፣ አንደኛው ላይ ሁለት፣ አንደኛው ላይ አንድ፣ እንደዚህ አንድ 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 አንድ። ጎፍላው ብዙ እንዲሆንላችሁ ከፈለጋችሁ ክር ካላችሁ፣ እኔ ያው ክር ችግር ስላለብኝ አንዳንድ ነው የምሰራው ማለት ነው። አንዳንድ እና ሶስተኛው አንድ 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 አንድ፣ ሶስተኛው ላይ ሁለት። ክር በጣም ነው የሚፈጀው የጎፍላው አሰራር። አያችሁት እኩል እንዴት እንደሚመጣ በቃ በቀላል ዘዴ። ሌላም አይነት የጎፍላ አሰራር አለ፣ ግን ይህንኛው በጣም ቀላል አሰራር ነው ማለት ነው። በጣም ቀላል አሰራር። እንደዚህ ካረጋችሁ በኋላ ይህንኛው ወደኋላ ይህችን ትተውና እኩል እንደሆንላችሁ እንዳይበላለጥ እኩል እንዲሆን እንደዚህ እያደረግን በእያንዳንዱ ላይ እንደዚህ እያደረግን በእያንዳንዱ ላይ እንዳይበላለጥብን ጥንቃቄ ማድረግ ያለብን ማለት ነው። በእያንዳንዱ ላይ ሁለት ሁለቴ መሞከር ትችላላችሁ። ያው እንዳልኳችሁ የክር ችግር ከሌለባችሁ፣ እንደኔ የክር ችግር ካለባችሁ አንዳንድ እያደረጋችሁ ስሩ። እንደዚህ እና እንደዚህ በእያንዳንዱ ላይ እንደዚህ በጣም ቀላል አሰራር የጀበና ልብስ ጀበናም ይኸው በቃ ልብስ ተሰራላት ማለት ነው። ተሳት ተፈትና ልብስም ትለብሳለች ማለት ነው። እና እንደዚህ እያደረጋችሁ ስሩ። እንደዚህ ወደ ኋላ ሾልክ እያደረጋችሁ ያው ደቂቃ ደቂቃ በጣም እንትን እንደሚል አውቃለሁኝ፣ ግን እንደዛ እንዳይሆን ተጀማሪዎች እልፍ እልፍ እየተባለ ቢሰራ አይገባችሁም ማለት ነው። እንደዚህ እያደረግን ግን ከሰራን ቀስ እየተባለ ከተሰራ ይገባችኋል። ለዛ ነው ደቂቃ አንድ አላልፍም ስሰራ፣ እኔ ደቂቃዬ ብዙ ቢሆንም እንትን አላልም። እና ቤተሰብ ሁላችሁንም በጣም አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ በጣም አመሰግናለሁኝ፣ ስለምታበረታቱኝ። እንደዚህ እያደረጋችሁ እንደዚህ አያችሁት አሁን እንትኑ ማለት ነው ዘርፉ ምንም ነገር አይበላለጥም ማለት ነው። እኩል ነው የሚሆነው እና ይህን ይመስላል፣ ይህን ይመስላል። በመቀጠል በሌላ ዲዛይን እስከምንገናኝ ለኢትዮጵያ አዲስ የሆነ ቻናል አዲስ የሆናችሁ subscribe፣ like እያደረጋችሁ አበረታቱኝ። Bye bye።